ቃለ ሕይወት ያሰማልን። የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም በሕይወት ጠብቆ ለዚህ ስራ ደረሰን። ክብር ምስጋና ለእሱ ይሁን። ሕማሞሙ ለሰማዕት ኮኖሙ ትፍሥሕተ ይላል። የሰማዕታት መከራቸው፣ ገድላቸው፣ ተጋድሏቸው በእግዚአብሔር ዘንድ ደስታን ፍጹም አደረገላቸው፣ ደስታን አስገኘላቸው ይላል። እና አሁን የዘመራችሁት መዝሙር በጣም ግሩምና ደስ የሚል፣ እያንዳንዱ ስንኝ በእውነት እንዲያው በትክክል ከልብ እያዳመጣችሁ እያገናዘባችሁ ካላችሁት መጽሐፍ ቅዱስ መማር የሚያስፈልጋችሁ አይመስለኝም። መጽሐፍ ቅዱስ የሚናገረው ይሄንን ነው። ቅዱሳን አባቶቻችን ለሃይማኖታቸው ሲሉ ዋጋ ከፈሉ። ለሃይማኖታቸው ሲሉ ካላውያን ነገስታት፣ ካላውያን መኳንንት ቆመው አምላክ እግዚአብሔር ብቻ ነው፣ ከእግዚአብሔር በቀር ሌላ አምላክ የለም፣ የምታመልኩት አምላክ ሁሉ ትክክል አይደለም ብለው ጣዖቶቻቸውን ሁሉ እንደገሰጹ፣ ነገስታቱን ሳይፈሩ ሳያፍሩ የሚከተሉትን ሁኔታ ትክክል እንዳይደለ ያስተማሩ ናቸው። ተመልከቱ። እና ይሄ ነው። ስለዚህ በእውነቱ ቤተ ክርስቲያናችን የሁሉንም ነገር ገድላቸውን ጽፋ፣ ድርሳናቸውን ጽፋ፣ ሁሉን ነገር ለተተኪ ትውልድ የምታኖረው እንደገና ሌላ ጊዮርጊስ እንዲነሳ፣ ጊዮርጊስ ለአምላኩ ለፈጣሪው ሕይወቱን አሳልፎ እስከ መስጠት ደርሶ ሃይማኖቱን አስተምሮ መክሮ ብዙ ሰዎችን ለእግዚአብሔር ጸጋ፣ ለእግዚአብሔር በረከት፣ ለእግዚአብሔር ቤት አብቅቷል። የእሱ በረከት የእሱ አማላጅነት እንደተጠበቀ ሆኖ ግን እኔና እናንተም ደግሞ የጊዮርጊስን ስራ ተከትለን ለሃይማኖታችን ጠንካራ አቋም ያለን ሰዎች እንድንሆን ያስፈልጋል። ምንድን ነው በአሁኑ ጊዜ ልጆቻችን የት ነው የሚውሉት? ልጆቻችን ምንድን ነው የሚያዩት? ልጆቻችን እንዴት ነው የወደፊት ተተኪነታቸው በእኛ ቦታ ላይ እንዴት ነው እኛን የሚተኩን ብለን ማስተዋል አለብን ወገኖች። ቅዱስ ጊዮርጊስ እኮ ወላጆቹ ኮትኩተው አሳድገውት ነው። የጣዖት አምልኮ በሰፈነበት በዚያ በጨለማው ዘመን ክርስቶስን እየሰበከ ለዓለም የታየ። ስለዚህ ያለንበት ዓለም ብዙ ውጣ ውረድ ያለበት፣ በተለይ በተለይ ይሄ ዘመኑ በእውነቱ በጣም እንኳን ለሕፃናት ቀርቶ ለአዋቂዎችም የሚያሳስት በጣም አስቸጋሪ complicated የሆነ እንትን የሚደረግበት ነው። በእውነቱ ይሄ ምን ልበላችሁ፣ ይሄ በጣም ቴክኖሎጂው ሰዎችን ወዳልሆነ አቅጣጫ እንዲሄዱ እየመራቸው ነው፣ በተለይ ወጣቶችን። ስለዚህ በዚህ ላይ አቋም ይዛችሁ እንደነ ቅዱስ ጊዮርጊስ ልጆቻችሁ በቤተ ክርስቲያን ተተክተው ነገ ሃይማኖታቸውን እየመሰከሩ በሃይማኖታቸው እንዲኖሩ እናንተን እንዲተኩ የማድረግ ኃላፊነት ይጠበቅባችኋል ወገኖች። ይሄ ያደረጋችሁ እንደሆነ ቅዱስ ጊዮርጊስን ተካችሁ ማለት ነው። ቅዱስ ጊዮርጊስ ስለ ሃይማኖቱ እያስተማረ ብዙ ሰዎችን መልሷል። እናንተ ደግሞ ልጆቻችሁን አሁን በዚህ ቦታ እንደው ካነሳው ዘንድ እንግሊዝኛ ቅዳሴ እንጀምርላቸው። ለእኛ ለምእመናን ግዕዙን ዜማ ዜማውን በግዕዝ፣ ደግሞ በንባብ ንባቡን ደግሞ በአማርኛ እንደምናደርገው ሁሉ ለወጣቶቹም ደግሞ እዚህ ለተወለዱ ዜማ ዜማውን በግዕዙ ንባቡን በእንግሊዝኛ እናድርግላቸውና ቤተ ክርስቲያናቸውን ይረከቡ ብለን ወስነን ጀመርን። ነገር ግን በእውነቱ ብዙዎቻችሁ ለዚህ ፈቃደኛ አትመስሉም፣ ልጆቻችሁ አይመጡም። ለምንድን ነው? አፋቸውን በፈቱበት ቋንቋ ተምረው ገብቷቸው ቤተ ክርስቲያንን ካልተኩ እነዚህ ልጆች ሲያድጉ ከዚህ ከ30 ዓመት በኋላ የት ፈልጋችሁ ነው የምታመጧቸው? ቢመጡስ በየትኛው ቋንቋ ነው እዚህ ቦታ ላይ ሊቆሙላችሁ የሚችሉት? ይህንን ማስተዋል አለብን ወገኖች። እንዴ አሁን እኔ እንደው በቻይነኛ ቋንቋ እዚህ ቅዳሴን ጀምር ብንል እናንተ እዚህ ቁማችሁ ታስቀድሳላችሁ? ስለዚህ ያሬዳዊ ዜማም እንደተጠበቀ ሆኖ ምንባቡ ግን አፋቸውን በፈቱበት በራሳቸው ቋንቋ ይነበብላቸው እና ያን ሲሰሙት እንዲያውም ለምንድን ነው የአባቶቻችን ቋንቋ ስማናቅ እያሉ አማርኛውን ወደ መማር ሁሉን ነገር የራሳቸው ወደ ማድረግ ይመጣሉ። ነገር ግን ለጊዜው እንዲህ እናድርግ ብለን ጀምረን ነበር። ሆኖም ግን በእውነቱ ድካም እየታየ ነው። እባካችሁ ቤተ ክርስቲያን ነች ይህንን ማሳሰቢያ የምትሰጠው። ልጆቻችሁ በዚህ ቦታ እንዲተኩ አድርጉ። እንደው ስደቱ እኮ ካቆመ ይችን ቤተ ክርስቲያን የሚረከብ ያለ አይመስለኝም። መቼም ኢትዮጵያ እንዲሁን አትቀርም። አንድ ቀን ራሷን ችላ እንዲያውም ስደተኞችን የምትቀበልበት ጊዜ ይኖር ይሆናል። በዚያን ጊዜ ግን እዚህ ያሉት ልጆቻችን በቃ ጠፍተው ነው የሚቀሩት። እንደዚያ እንዳይሆን ልጆች በእውነት በዚህ ቦታ በራሳቸው ቋንቋ አገልግሎት እየተሰጣቸው ያሬዳዊ ዜማው ግን ሳይቀየር እንዳለ ሁሉ ነገር ልክ ለእናንተ እንደሚደረገው ድሮ እኮ ታውቃላችሁ አይደል? በኢትዮጵያ ቤተክርስቲያን ስትሄዱ ግዕዝ እኮ ነው የነበረው። ንባቡ ግዕዝ ነው፣ ዜማው ግዕዝ ነው። ሁሉም ተጀምሮ እስኪጨረስ ድረስ ግዕዝ ነበር። አሁን ነው የለም ምዕመናን እንዲበዙልን፣ የለም እነሱም እየሰሙ በሃይማኖታቸው እንዲኮሩ ሃይማኖታቸው እንዲጠብቁ ተብሎ ንባቡን በአማርኛ ያሬዳዊ ዜማን ደግሞ በግዕዝ እየሆነ ይኸው እናንተም ደስ ብሏችሁ ታገለግላላችሁ። ልክ በዚያው መንገድ ነው እኛ እያስከድን ያለነውና ልጆች እንዲተኩ እንደ ቅዱስ ጊዮርጊስ እናንተን ተክተው ለሃይማኖታቸው ተቆርቋሪዎች እንዲሆኑ ይህንን ኃላፊነት ለእናንተ ነው እንግዲህ ቤተ ክርስቲያን የምታስተላልፈው። አሁን የሚቀጥለው ሰኞ የነገ ሳይሆን የነገ ሰኞ ሳምንት ፍልሰታ ትገባለች። በዚያን ጊዜ ለልጆች ልዩ ልዩ ኮርስ ሃይማኖታቸውን የሚገነዘቡበት በእነሱ መጠን የሚሆን ትምህርት ተዘጋጅቶ ይቀርባል እና ስለዚህ ልጆቻችሁን እያመጣችሁ እናንተም ደግሞ የውዳሴ ማርያም የቅዳሴ ማርያም ትርጓሜ በየዓመቱ የወላዲተ አምላክ አማላጅነቷ በረከቷ እንዲደርሰን እያልን እናደርሳለን። በዚያ እንድትመጡ ቤተክርስቲያን ትጋብዛለች። ስለዚህ እግዚአብሔር ይጠብቃችሁ። አምላከ አበው በእውነቱ እንደው ልጆቻችን በዚህ ቦታ እንዲተኩልን ቅዱስ ፈቃዱ ይሆንልን። አሁን እንግዲህ የመጣውን መባ ያው ቄሰ ገበዝ ይነግሩንና ያው ሰረወተ ሕዝብ እናደርጋለን ማለት ነው።
በእግዚአብሔር ጸጋ የከበራችሁ ምእመናን እንደምን አደራችሁ? እንኳን ለታላቁ ለኃያሉ ለቅዱስ ጊዮርጊስ በዓል በሰላም አደረሳችሁ አደረሰን። ለእመቤታችን የገቡ ልዩ ልዩ ስጦታዎች አሉ። የመጽሐፍ ስም ባይሰጡንም የማስቀደሻ ጧፍና ዕጣን ለእመቤታችን ገቢ አድርገውላታል። እልል ብላችሁ ተቀበሉላቸው። እንደዚሁ የመጽሐፍ ስም ባይሰጡንም የማስቀደሻ ጧፍና ዕጣን ገቢ አድርገዋል ለእመቤታችን እግዚአብሔር። እንደዚሁ ወጣት ልጅ ነው። ለቤተ ክርስቲያናችን እንደተለመደው በቼክ $100፣ በ cash $100፣ በአጠቃላይ $200 ለእመቤታችን ገቢ አድርጓል። እግዚአብሔር ይስጥልን። መቅደሰ ማርያም እንደዚሁ $200 ለእመቤታችን ገቢ አድርገዋል። እንደዚሁ ወለተ ሰንበት ለማስቀደሻ የሚሆን አቅራቦት አቅርበዋል። እግዚአብሔር ይስጥልን። እንደዚሁ ለእመቤታችን ለቅድስት ድንግል ማርያም ለክብሯ መገለጫ ማለት ከክንፈ ገብርኤል $100 ገቢ አድርገውላታል። የመጽሐፍ ስም ባይሰጡንም የ25 ዶላር ለእመቤታችን ገቢ አድርገዋል። እግዚአብሔር ይስጥልን። እንደዚሁ መልእክትም የመጽሐፍ ስምም የለውም፣ ግን $140 ለእመቤታችን ገቢ ሆኗል። እግዚአብሔር ይስጥልን።
አባታችን አቡነ ገብረ መንፈስ ቅዱስ ይጠብቁን አሜን በማለት ወለተ ሚካኤል $20 በአባታችን ስም አስገብተዋል። እግዚአብሔር ይስጥልን። የተወደዳችሁ ምእመናን፣ የቤተ ክርስቲያናችን የመንፈሳዊ ጉባኤ አስተዳደር በየዓመቱ በ volunteer ወጣቶችና አባቶች፣ እናቶች፣ ወንድሞች የሚዘጋጅ barbecue አዘጋጅተዋል። ከዚህ ቡራኬ ከተቀበልንና እቶ ሰላም ከተባለ በኋላ ወደ ተዘጋጀው barbecue በመሄድ እንድትሳተፉ ቤተክርስቲያናችን በትህትና ጥሪዋን ታስተላልፋለች። እግዚአብሔር ይስጥልን። በኋላ የተቀመጠ ነበር፣ አላየሁትም ዞር ብዬ፣ ይቅርታ። የመጽሐፍ ስም የለውም። የስለት ጧፍና ዕጣን ለእመቤታችን ገቢ አድርገዋል። እግዚአብሔር ይስጥ። እንደዚሁ ለእመቤታችን ለምስጋናዋ ይሆን ዘንድ በማለት ወለተ ሥላሴ ዕጣንና ጧፍ ከኢትዮጵያ አምጥተዋል። እግዚአብሔር ይስጥልን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ወደዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትሙት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሰራውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ አብሐነ መንፈስ ቅዱስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ እንተ ምልእተ ምሕረት ኪያነ ንሴፎ ኩሉ መስተ ኩሉ ሙባረክ ወአግዓዘነ ውስተ ኩሉ ምኵራብ ርእሰነ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ።
በሰላም በሰላም ወደ የቤታችሁ ግቡ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃን ዘበአማን ዘእንበለ ዘርአ መስቀል ወዘእንበለ ሞት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃን ዘበአማን ዘእንበለ ዘርአ መስቀል ወዘእንበለ ሞት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃን ዘበአማን ዘእንበለ ዘርአ መስቀል